أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
السلام عليكم ورحمة الله وبركاته. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وصحبه ومن والاه. أما بعد، በየዘመኑ በተለይም አኽሩ ዘማን የተቃረበ ጊዜ አማኞችን ከመንገዳቸው አቅጣጫ የሚያስቱ፣ ከትክክለኛው ጎዳናም የሚቀለብሱ ተጣሪዎች እንዳሸን እየፈሉ ነው። እርባና ቢስ በሆኑ ከንቱ ነገራቶች ሙስሊሞች busy እንዲሆኑ፣ ከጌታቸው ጋር ያላቸው ሰንሰለትና ቁርኝትም እንዲላላ ከማድረግ ወደ ኋላ አላሉ። ከእነዚህ ጉዳዮች መካከል በአሁን ሰዓት በስፋት እየተሰራፋ እና እየተስፋፋ ያለው ጉዳይ prank የሚባለውና የተለያዩ ጦስና መዘዞችን የያዘው የማይረባ ጉዳይ ነው። ይህ prank የሚባለው ጉዳይ ከሆነ አካባቢ ይነሳል። እንዳለመታደል ሆኖ ከሆነ አካባቢ የመጡ ጉዳዮችን ሳናጣራና ሳንፈትሽ እንዲሁ እየተቀበልን ነው ያለ ነው። ሙስሊሞችም የዚሁ ድርጊት ተዋናይ እየሆኑ ይታያል። ይህ ድርጊት የተለያዩ ስፍራዎች ላይ በመሆን ውሸት በመቀላቀል፣ በማስደንገጥ፣ በማምታታትና በማጭበርበር እንዲሁም በማታለል አንድን ድርጊት ያከናውኑና በተሸሸገ ካሜራም ይቀርጹታል። ኋላ ላይ ይህ ነገር ትክክለኛ ሳይሆን እንዲሁ ሰዎችን ለማሳቅና ለማስገልፈጥ፣ ድርጊቱ የተከናወነባቸው ሰዎችንም ለማስደንገጥና ለማምታታት እንጂ እውነተኛ እንዳልሆነ ይነገራል። ይህ ተገቢ ያልሆነ ተግባር በመሆኑ እኛ ሙስሊሞች ከእንዲህ ያለ ስራ ተዋናይ ከመሆን፣ ተሳታፊ ከመሆን መቆጠብ እንዳለብን ለማስታወስ ነው። ይህን ድርጊት የሚያከናውኑ ሰዎች ሀሳብና ዓላማቸው አንድም ገንዘብ መሸመት ነው፣ ሁለትም እውቅና ማሰባሰብ ነው። ሌላ ምንም አይነት ዓላማ የላቸው። እኛ ሙስሊሞች ደግሞ ዓላማ ያለን፣ ጀነት የምንከጅል፣ አላህ ከእሳት ነፃ እንዲያወጣን የምንጓጓ፣ የተፈጠርንበትን ታላቅ ዓላማ የተረዳን ከመሆናችን አኳያ የምንጓዝበትን መንገድ ጠንቅቀን ልንረዳ ይገባል። Prank የሚባለው ከንቱ ተግባር በውስጡ ካዘላቸው የማይረቡ ነገሮች መካከል የተወሰኑትን እንኳን ብንመለከት አንደኛው ቅጥፈትና ውሸት የተቀላቀለበት ነው። እንዳልነው በሸሸጉትና በደበቁት ካሜራ ሰዎችን እየቀረጹ የሆነውን እንዳልሆነ ያልሆነውንም እንደሆነ በማድረግ ይናገራሉ፣ በተግባርም በግልጽ ያሳያሉ። ኋላ ላይ ነገሩ ከተቋጨ በኋላ ይሄ ነገር ለቀልድና ለጨዋታ እንጂ እውነት አልነበረም ይላሉ። ይህን ተግባር መስራት ውሸታምና ቀጣፊ ከማስባል የሚያድን አይደለም። ለዚህ ተግባር ተብሎ መዋሸትና መቅጠፍም በሸሪዓችን የተከለከለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ወይሉን ሊለዚ ዩሐዲሱ ፈየክዚቡ ሊዩድሒከ ብሂ ልቀውም ወይሉን ለሁ ወይሉን ለህ።
رواه أبو داود وحسنه الألباني። ያ ሰዎችን ለማስገልፈጥ በሚል የሚዋሽ ሰው ወየሁለት አሉ። በመደጋገምም ወየሁለት ወየሁለት በማለት አስጠንቅቀዋል ማለት ነው። ከዚህ የምንረዳው ለማሳቅ ተብሎ በሬ ወለድ ፈጠራ መፍጠር እንደማይፈቀድ ነው። እንዲህ ያለን ባህሪ የሚላበስ ሰው ነጋ ጠባ ዘወትር ውሸታም ሰው ከመሆንም ደግሞ አይወገድም፣ የባህሪ መገለጫውም ይሆናል። ይህ ደግሞ አላህን ወደ ማመፅ በሂደትም ወደ እሳት ያመራዋል። النبي صلى الله عليه وسلم እንዳሉት وإن الكذب يهدي إلى الفجور وإن الفجور يهدي إلى النار፣ ውሸት ወደ አመፀኝነት ነው የሚያቀጣጨው፣ አመፀኝነት ደግሞ ወደ እሳት ይወስዳል ብለዋልና ለውሸትም እንኳን ቢሆን ለማሳቅም እንኳን ቢሆን ለቀልድም እንኳን ቢሆን ውሸትን መጠንቀቅ እጅግ የተገባ ይሆናል። ይህን ያደረግን እንደሆነ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በጀነት መካከለኛው ዋስ እሆንለታለሁ ለቀልድም እንኳን ቢሆን ውሸትን ለተወሰው ብለዋል። ሌላኛው የዚህ የ prank የሚባለው ድርጊት ጣጣና ግድፈት ምንድን ነው? ሰዎችን ባላሰቡበት እና ባልተዘጋጁበት ሁኔታ በድብቅ ካሜራ እየቀረጹ ማስደንገጥና ማስደንበር ነው። አንዳንድ ጊዜ እንዲህ ያሉ ማሸበሮችና ማስደንገጦች የከፋ ጉዳት ሊያስከትሉ ይችላሉ። ሰዎችን ለህመም፣ ለድንጋጤ፣ ምናልባትም ለሞት ሊዳርጉ ይችላሉ። በመሆኑም የሰዎችን ቀልብ መስበር በተለይም የሙስሊምን ልብ ማስደንበር በሸሪዓችን የተከለከለ ነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው አንድ ሙስሊም ሌላ ሙስሊም ሊያሸብርና ሊያስደነግጠው አይገባም ብለዋል። ሶስተኛው የዚህ ተግባር ችግር ምንድን ነው? በሌሎች ሰዎች ላይ መሳለቅና ማንጓጠጥ አለበት። የሚቀረጹ ሰዎች እንደሚቀረጹ ካለማወቃቸውን ባሻገር ሌሎች ባላሰቡት መልኩ በእነሱ እንዲያላግጡና እንዲስቁ እየተደረገ ነው። ይህ ደግሞ የተፈቀደ ተግባር አይደለም። ያ አዩሃ አለዚነ አመኑ ላ የስኸር ቀውሙ ሚን ቀውሚን ዐሳ አን የኩኑ ኸይረን ሚንሁም ወላ ኒሳኡ ሚን ኒሳኢን ዐሳ አን የኩነ ኸይረን ሚንሁን ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃቢ ቢሰ ልስሙ ልፉሱቁ ባዕደ ልኢማን ተብሏል። ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ ላ የስኸር ቀውሙ ሚን ቀውሚን ዐሳ አን የኩኑ ኸይረን ሚንሁም፣ ተወሰነ ሰው በሌላኛ ሰዎች ላይ አይሳለቅ፣ የምትሳለቁባቸው ሰዎች ከእናንተ የተሻሉ ሊሆኑ ይችሉ ይሆናል ብሏል። እዚህ ቁጭ ብሎ እየተመለከተ ሰዎች ባላሰቡበት እና ባልተዘጋጁበት መልኩ በሚያደርጉት ክንውንና እንቅስቃሴ የሚያላግጥና የሚያስካካ ሰው ይኖራል። እነዛ ሰዎች ግን ከሱ የተሻሉ ሊሆኑ ይችላሉና ይህ ተገቢ አይደለም በማለት አላህ ይገስጸናል። ሰዎች ድንገተኛ በሆነ መልኩ በሚያሳዩት ግብረ መልስም እነሱ ላይ መሳቅ፣ እነሱም ማሳነስና ማስካካት ተገቢ አይደለም። ሌላኛው ችግሩ ምንድነው? ተጀሱስ አለበት። አንድ ሰው የመማሪያ ቦታው፣ የስራ ገበታው፣ መንገድ ላይ፣ የገበያ ስፍራ ወይም የተለያየ ቦታ ላይ ሊሆን ይችላል። እሱ ባላሰበበትና ባልጠበቅበት መልኩ እሱን መቅረጽ፣ እሱን መከታተል፣ ግብረ መልሱና እንቅስቃሴው ምንድን ነው የሚሆነውን ብሎ መከታተልና እሱን መፈተሽ ተገቢ አይደለም። ወላ ተጀሰሱ ተብሏል። አንድን ሙስሊምን አታደርጉት፣ አትፈላፈሉ፣ ከጀርባው አትከታተሉት በሚል በሐዲስ ተገልጿል። ይህ ከንቱ ተግባር ደግሞ ይህን ሁሉ ሕግ የተላለፈ ነው። እነዚህ እንግዲህ ለአብነት ያህል በዋነኝነት ያነሳናቸው ችግሮች በመሆኑ አይደለም እነዚህ ሁሉ ተካተው አንዱ ብቻ ተገቢ ላለመሆኑ በቂ ሆኖ እናገኘዋለን ማለት ነው። ይህ ከመሆኑም ጋር ግን አንዳንድ ወንድምና እህቶች ጨዋታና ቀልድ በኢስላም ይከለከላል ወይ? ነቢይ ሰለላሁ ዐለይሂ ወሰለም ከሳቸው ጨዋታና ቀልድ ተገኝቶ የለም ወይ? ከሰሃቦችም ሆነ ከአንዳንድ አይማዎች እንዲህ ያለ ነገር አለና ለምንድን ነው ሰዎች ላይ በር የምትዘጉት?
እንዲህ ያለ ነገር ተገቢ አይደለም ይላሉ። ናም ከነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸውም ሆነ ከአኢመተል ኢስላም ጨዋታና ቀልድ በተመጠነ መልኩ ተገኝቷል። የሚካድ አይደለም። ሰዎች ላይም ከናካቴው ይሄ ነገር አይፈቀድም በማለት በር መከርቸም አይደለም። ነገር ግን ጨዋታ ወይም ቀልድም ቢሆን ራሱን የቻለ ከለላና አጥር አለው። ከዛ ከለላና አጥር ልንዘል አይገባም። አንደኛ ቀልዱ ወይም ጨዋታው ውሸት መሆን የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም ይቀልዱ ነበር፣ ነገር ግን በእውነት እንጂ አይቀልዱም። ንግግሩም ሆነ ተግባሩ እውነት ላይ የተመሰረተ፣ እውነትን ጭብጥ አድርጎ የተነሳ መሆን አለበት። ይህንን የማንችል ከሆነ መቆጠብ መቻል ይኖርብናል። አሊያ ግን ሰዎችን ለማሳቅ በሚል በሬ ወለድ ውስጥ መግባት የለብንም። ስለዚህ አንደኛ ምን መሆን ያስፈልጋል? እውነት ላይ ተመስርተን፣ በተፈጠረው ነገር ተመስርተን መጫወት ወይም መቀለድ ይቻላል። ሁለተኛ ከነማን ጋር መቼና እንዴት መቀለድ እና መጫወት እንዳለብህ ጠንቅቀህ ልታውቅ ይገባል። አሊያ ግን ቀልዱ መስመር ይስትና ወይም ቦታውን ሳይጠብቅ ይቀርና ሌላ መዘዝና ጦስ ይዞ ሊመጣ ይችላል። የሰዎችን ወይም የራስህንም ክብር ታሳንሳለህ። ከዚህም ያለፈ ችግር ሊያስከትል ይችላል ማለት ነው። እንደዚሁም ጨዋታው ዋነኛ ግባችን አይደለም። አንዳንድ ሰው ለቀልድ ወይም ለጨዋታ ብቻ ብሎ ፕሮግራም ይዞ ቁጭ ብሎ ይሰናዳል። ይህ አይደለም። ጨዋታው ወይም ቀልዱ ዋነኛ ግባችን እሱ ሳይሆን እሱም መሰረት በማድረግ ሰዎች ዘንድ ፈገግታን ጭረን ዘና አድርገናቸው አእምሯቸውን ክፈት በማድረግ የምንፈልገውን መልእክት ማድረስ ነው። ሁለቱ ነገሮች ሊለዩ ይገባቸዋል እንጂ የመጨረሻ ግባችን መቀለድና መጫወት እንዳልሆነ ልንረዳ ይገባል። እንደዚሁም ጨዋታው ወይም ቀልዱ ምን መሆን አለበት? የተመጠነ መሆን መቻል ይኖርበታል። ልክ እንደምን አየኩነ ልሚዛሑ ቀልዱ ቢሚቅዳር ልሚልሒ ሊጣዓም፣ ልክ ለምግብ ጨው እንደሚያስፈልገው፣ ለምግብ ጨው የምንጠቀመው በዋነኝነት ጨው መመገብ ፈልገን አይደለም። ነገር ግን ምግቡን ሊያጣፍጥ ተፈልጎበት ነው። በመሆኑም ጨዋታው ወይ ቀልዱ ቅድም እንዳልነው ምንድን ነው ነገሩን እንዲያዋዛና መልክ እንዲኖረው መሆን አለበት። ልኩንም መጠበቅ መቻል ይኖርበታል። ከዚህ ውጪ የጧትና ማታ ቀለብ ከሆነ ተገቢ አይሆንም ነው። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم.